ብስሚላሂ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ እንደምታውቁት አላህ ስብሓነሁ ወተዓላ አሁን ያለንበት ፈተና ላይ እንድንሆን የአላህ ውሳኔ ሆኗል። ኮሮና ቫይረስ ወይም ኮቪድ-19 የሚባለው ወረርሽኝ በሽታ ዓለምን እያስጨነቀ ይገኛል። ትልቅ የአላህ ስብሓነሁ ወተዓላ አያት ነው። አላህ እንግዲህ ይህን አያት ያመጣው፣ ይህን በሽታ ወረርሽኝ በሽታ አላህ ያመጣው እኛን ለማስተማር ነው። እኛ ወደ እሱ እንድንመለስ ነው እንጂ እኛን የመቅጣት ወይም እኛን የመጉዳት ፍላጎት ኑሮት አይደለም። ግን ሁልጊዜም አላህ ስብሓነሁ ወተዓላ ለእኛ ኸይር ነገር ነው የሚሻልን፣ ጥሩ ነገርን ነው የሚመኝልን። ሆኖም ግን ሰው ልጆች አላህ ስብሓነሁ ወተዓላ በሚፈልገው አቅጣጫ ሳይሄዱ ሲቀሩ፣ በአላህ ላይ ወደ ማመፅና ወደ እምቢተኛነት ሲሄዱ፣ ለነፍስያቸውና ለሸይጣን ተገዢ ሲሆኑ፣ አላህ ስብሓነሁ ወተዓላ የሰው ልጆችን እሱ ወደሚፈልገው መስመር እንዲመጡ የሚያደርግ የተለያዩ ፈተናዎችን አላህ ያመጣል። ይህ ኮሮና ቫይረስ አንዱ ፈተና ነው። ና በዚህ የኮሮና ቫይረስ ፈተና ሁሉም ነው እየተፈተነ ያለው። መልካም የአላህ ባሪያዎችም እየተፈተኑ ነው። ሷሊሖችም እየተፈተኑ ነው። ይኸው እንደምታውቁት የሐረመይን ተዘግቷል፣ ዑምራ ቆሟል። እንግዲህ ካዕባና መዲና ባዶ ሆነዋሉ። ይህ ትልቅ ፈተና ነው። ይህ ለሷሊሖች ትልቅ ፈተና ነው። ያም ብቻም አይደለም። ዓለም ላይ ማለት በሚቻል መልኩ መሳጅዶች ተዘግተው አዛን ላይ የምንሰማው صلوا في رحالكم صلوا في بيوتكم፣ በየቤታችሁ ስገዱ፣ በያላችሁበት ስገዱ የሚል ነው እየሰማን ያለ ነው። ይህ ማለት መሳጅዶች ጀማዓና ጁምዓ ሰላትን እየተከናወነባቸው አይደለም። ስለዚህ ይህ ትልቅ ፈተና ነው ለአማኞች፣ ለሷሊሖች፣ ለአላህ ባሪያዎች ትልቅ ፈተና ነው። ናም ይህን ፈተና አላህ ለምን አመጣብን? እንዴት አላህ እኛን ከሐረመይን ከመካና ከመዲና እንዴት አላህ ራቀን? ከየትኛውም ቦታ ካሉ መሳጅዶች እንዴት አላህ ራቀን? ምነው የአላህ የእኛ ዒባዳ የእኛ ኸይር ስራ አላማረህም? በአግባቡ እየፈጸምነው አይደለም ነው ወይስ በተለያዩ ከባባድ ወንጀሎች ተዘፍቀን ወደ አንተ ቤት መምጣታችንን አልፈለግከውም ይሁን የአላህ የሚሉ መላምቶች እያንዳንዳችን ጋር ሊመጡ ይገባል። ምክንያቱም አላህ ስብሓነሁ ወተዓላ ወዶን ቢሆን ኖሮ የበለጠ ለኸይር ስራ ይጋብዘን፣ የበለጠ መልካም ነገርን ያመቻችልን ነበር እንጂ በዒባዳ ላይ በመልካም ነገራቶች ላይ እንቅፋቶች ብሎም ከዒባዳ ቦታዎች ከኸይር ቦታዎች እንድንርቅ አያደርገንም ነበር። ስለዚህ እያንዳንዳችን ወደ ራሳችን መለስ ብለን ያጠፋነው ጥፋት አለ፣ ያበላሸነው ነገር አለ፣ ስሩ የተባለውን ነገር በአግባቡ አልሰራንም፣ ዒባዳ በአግባቡ አላደረግንም፣ ይህ ነው ይህን በላ ፈተና ያመጣብን ብለን ሳሊሖች ነን፣ ሳሊሖች፣ ሙእሚኖች፣ ተቅዮች፣ ምርጥ የአላህ ባሪያዎች በዚህ መንፈስ ወደ አላህ ስብሓነሁ ወተዓላ በመመለስ፣ አላህን በመማፀን፣ በመለመን፣ ተውበትን እስትግፋርን በማብዛት፣ ሰደቃን በማብዛት አላህ ያመጣውን ፈተና እንዲያነሳልን አላህን ልንማጸነው ይገባል ይላለሁ። ናም ሌላው ይህ በላ ይህ ፈተና የመጣው ወንጀል ላይ ያሉ ሰዎች ከወንጀላቸው ከመቆጠብ ይልቅ ወንጀላቸው ድንበር እንዲያልፍ ድንበር እስኪያልፉ ድረስ በወንጀላቸው ገፍተው መሄዳቸው ይህን በላ ቁጣ አምጥቶብናል። ና አዎ እንደምታውቁት እንደምትሰሙት ሁላችንም ዓለም ላይ ያሉ ሀያላን ነን የሚሉ አገሮች፣ ባለሀብት ነን የሚሉ አገሮች፣ በቴክኖሎጂ መጥቀናል የሚሉ ሀገሮች አላህን ስብሓነሁ ወተዓላ እስከ መካድ ነው የደረሱት። አላህን መካድ ብቻም አይደለም፣ በአላህ ያመኑ አማኞችን እስከ ማሰቃየት ነው የደረሱት። ታውቃላችሁ ፍልስጤም ላይ ሙስሊም ወንድሞቻችን ላይ ምን ያህል ግፍ እንደሚሰራ ታውቃላችሁ። ሱሪያ ላይ ያሉ ሙስሊም ወንድሞች እህቶቻችን ላይ ምን ያህል ግፍ እንደተሰራባቸው። ይህም ብቻ አይደለም፣ በየአቅጣጫው በሙስሊሙ ላይ የሚደረገው ግፍ ያ ሁሉ ምንድን ነው ከተባለ ከአላህ ጋር ጦርነት ነው፣ ከአላህ ጋር ውጊያ ነው። እምነትን እስላምን የማጥፋት ዘመቻ ነበር ሲዘምቱ የነበረው። በያሉበት የሚሰሩት ከባባድ ወንጀል፣ የዝሙቱ ወንጀል፣ የሪባው ወንጀል፣ የአስካሪ መጠጡ ወንጀል፣ ሰውን ያለግባብ መበደል፣ መጨቆን፣ ሰው ላይ አምባገነን የመሆን ወንጀል፣ ያ ሁሉ አላንስ፣ ያ ሁሉ ግፋቸው ወንጀላቸው ሳያንሳቸው ትክክለኛ አማኞች ወዳሉበት ቦታ እየሄዱ አገራቸውን እየረበሹ፣ ሙስሊሞችን አገር የጦር አገር እያደረጉ ስንት ሙሲባ በላ ፊትና ተቀስቅሷል። እንደምታውቁት ቻይና ላይ ዩጎር የሚባሉ ሙስሊም ወንድሞቻችን ያሉበት ስቃይ፣ ያሉበት መከራ ይህ ነው የሚባል አይደለም። ሚያንማር ላይ ያሉት ወንድሞች እህቶቻችን ሙስሊም በመሆናቸው ሀገራቸውን ለቆ እንዲወጡ ተደርጓል። ይህ ሁሉ ግፍ ሲፈጸም፣ ይህ ሁሉ በደል በአማኞች ላይ፣ በአላህ ባሪያዎች ላይ ይህ ሁሉ በደል ዙልም ሲፈጸም ዓለም ጸጥታን ነበር የመረጠው፣ ዝምታን ነበር የመረጠው። ግን አሁን አላህ ስብሓነሁ ወተዓላ ዝምታውን የሚሰብር የሆነ፣ የሰው ልጆችን በሙሉ አምባገነንን የበላይንን ባዮችን በሙሉ የሚያስጎነብስ፣ አንገት የሚያስደፋ የሆነ ፈተና ነው አላህ ያመጣው። ናም፣ በዚህ በመጣው ፈተና ሁሉም የዋጋውን እያገኘ ነው። ሳሊሖችም ሙእሚኖችም ደጋግ የአላህ ባሪያዎችም ዋጋቸውን እያገኙ ነው። ወንጀል ላይ ያሉትም ጥፋት ላይ ያሉትም ሰዎች ዋጋቸውን እያገኙ ነው። ውድ ወንድሞች እህቶች፣ ከእንደዚህ አይነቱ በላ ሙሲባ አላህ ነጃ የሚያወጣን፣ አላህ የሚያድነን አንድ ነገር ስናደርግ ነው። አዎ፣ ከዚህ ቀደም ችላ ያልነው፣ ትተነው የነበረ ነገር ይህንን በመተዋችን ነው ይህ በላ ሙሲባ የመጣው። አሁንም ይህ በላ ሙሲባ የሚነሳው ይህኑ አላህ እኛን የቀጣበት የሆነ ወንጀል ስንጸጸትና ወደ አላህ ስንመለስ ነው። ውድ ወንድሞች እህቶች፣ አላህ ስብሓነሁ ወተዓላ በቁርአን ይላል፣ واتقوا فتنة لا تصيبن الذين ظلموا منكم خاصة። ፊትናን ተጠንቀቁ፣ በላን ሙሲባን ተጠንቀቁ፣ ከአላህ ዘንድ የሚመጣን ፈተና ተጠንቀቁ። ጥፋተኞችን ብቻ መርጦ ማያጠቃ፣ ወንጀለኞችን ብቻ መርጦ ማያጠቃ፣ አንዴ ፍትናው ከመጣ፣ በላው ከመጣ ደጋጎችንም መጥፎዎቹንም ሁሉንም አንድ ላይ አድርጎ የሚያጠቃ የሆነ በላ ፊትና ተጠንቀቁ ይላል አላህ ስብሓነሁ ወተዓላ። መጠንቀቅ ማለት ምን ማለት ነው? ወንጀለኞች አንዴ ወንጀል እየሰሩ ነው። ደጋጎቹን በጣም መጠንቀቅ ያለባቸው። ወንጀለኞችን ተው፣ ከወንጀላችሁ ተመለሱ፣ ሰውን አትበድሉ፣ በሰው ላይ አምባገነን አትሁኑ፣ ፈጣሪያችሁን አላህን አትካዱ። ሰማይን ምድርን የፈጠረላችሁ፣ ፀሐይን የሚያገባ የሚያወጣላችሁ፣ የሚያበላ የሚያጠጣችሁን፣ ዝናብን የሚያዘንብላችሁ፣ ቀንና ሌሊትን የሚያፈራርቅላችሁን አላህን አትካዱ። አላህን በብቸኝነት አምልኩት። በአላህ ላይ አታጋሩበት። ለአላህ ልጅ አለው አትበሉ። ለአላህ ብጤ አለው አትበሉ። ለአላህ ረዳት አጋዥ አለው አትበሉ ብለው መከልከል ነበረባቸው። ሳሊሖቹ፣ ሙእሚኖቹ፣ ሙወሒዶች ይህን ማድረግ ነበረባቸው። አው ሙእሚን ነን የሚሉት፣ ሳሊሕ ነን የሚሉት፣ ደጋግ የአላህ ባሪያ ነን የሚሉት ሪባ ሲበሉ ሪባ የሚበሉትን ተው ማለታቸው፣ ዝሙት ሰሪዎቹን ተው ማለት ነበረባቸው። በአስካሪ መጠጥ ሰካሪዎቹን ተው ማለት ነበረባቸው። ዝምታን ዓለም ሲውጣት ግን፣ ዓለም ዝም ስትል፣ ወንጀል ሲስፋፋ ሲሰራጭ፣ አላህ ተክዶ አላህ ተረስቶ ሀያላን ነን፣ ማን የትኛውም ኃይል አይገድበንም፣ የትኛውም ኃይል አይቆጣጠረንም፣ የትኛውም ኃይል አያሸንፈንም ባዮች ሲገዝፉ አላህ ስብሓነሁ ወተዓላ ሀያል መሆኑን የበላይ መሆኑን የሚያሳይበት የሆነ ትልቅ ትልቅ ፈተና መጣ። አዎ ወንድሞች እህቶች፣ የመጣው ፈተና እንደ ፈተና ትልቅ ነው። ሰበቡ ራሱን ግን ስንመለከተው በጣም ትንሽ ነው፣ የወረደ ነው። በጣም በጣም ሱብሓነላህ። ባለሙያዎች እንደሚናገሩት ከፀጉር 2500 እጥፍ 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 ጊዜ ዝቅ ያለ ፈተና ነው። ሱብሓነላህ። በአይን ማይታይ፣ በጆሮ በድምፅ ድምፅ አልባ የሆነ፣ በእጅ ማይዳሰስ፣ ግን ዓለምን ያስደነገጠ፣ ዓለምን ያስደነበረ የሆነ ፈተናን አላህ አመጣ። የበላይ ነን ብሎ የተኮፈሱትን በማያዩት ነገር የበታች መሆናቸውን፣ በማያዩት ነገር አቅመ ቢስ መሆናቸውን አላህ አስመሰከረ። ውድ ወንድሞች እህቶች፣ አዎ በዚህ ፈተና አላህ ፈትኖናል። ስለዚህ ይህን ፈተና አላህ ያነሳልን ዘንድ፣ ይህን ሙሲባ ያነሳልን ዘንድ አንድ ነገር ማድረግ አለብን። እስከ ቅድም ጀምሬ አንድ ነገር እያልኳችሁ ነው። ያም ነገር ምንድን ነው? الأمر بالمعروف والنهي عن المنكر፣ በኸይር ስራ ማዘዝ አለብን። ከመጥፎ ነገር መከልከል አለብን። አዎ ከሽርክ መከልከል አለብን። አላህ ይህን በላ እንዲያነሳልን እኛም ራሳችን ከሽርክ ነፃ አድርገን ሰዎችም ከሽርክ ነፃ እንዲሆኑ ሽርክን እንዲያቆሙ ማስተማር አለብን።
ምድር ላይ አላህን ከሚያስቆጡ ወንጀሎች ሁሉ የከፋው ወንጀል በአላህ ላይ ማጋራት ነው። የሽርክ ወንጀል ነው። አላህ ስብሓነሁ ወተዓላ ከእኛ ቀደም በነበሩ ነቢያቶች ዘንድ እኮ በጣም ህዝብን የቀጣበት፣ ህዝብ ላይ የተቆጣበት ከባድ ወንጀል ሽርክ ነው። የቅያማ ዕለት አልምረውም ያለ ወንጀል ሽርክ ነው። ስለዚህ ወንድሞች እህቶች ሆይ፣ ሽርክ አይደል ሙስሊም ያልሆነው አካል በአላህ ማጋራቱ፣ በአላህ ላይ ማሻረኩ ሊቆጨን ሊያንገበግበን ሲገባ ያንን ዝም ብለን ሙስሊሙም ጋር ሽርክ መጣ። ሙስሊሙን ቀብር አምላኪ አይተን ዝም ማለት ጀመርን። ሙስሊሙ ነው ቀን አምላኪ አይተን ዝም ማለት ጀመርን። ሙስሊም ሆኖ ዛፍ አምላኪ፣ ሙስሊሙ ነው ወንዝ አምላኪ፣ ሙስሊሙ ነው ዛር፣ ኡቃቤ፣ ጅን፣ ስሕር አምላኪን አይተን ዝም አልን። የዛኔ አላህ ይህን መሰለ በላ ለምን አያመጣ? ስንት ወንጀል ታይቶ ዝም ተብሏል። ኧረም ዝም ማለቱን ብቻ አይደለም። ስለ ሽርክ ከተናገርክ እኮ፣ ሽርክን ካወገዝክ ህዝብን አትከፋፍል፣ ኡማውን አትከፋፍል፣ ዝም በሉት በቃ ተግበስብሶ በስመ አንድነት ይኖር ባዮች በዙ። አላህ ለምን አይቆጣ? ተመልከቱ፣ ረሱላችን ሰለላሁ ዐለይሂ ወሰለም መካ ላይ እኮ ተወዳጅ ነበሩ፣ ተፈቃሪ ነበሩ፣ ሙሐመዱል አሚን ሲባሉ ነበሩ። ታዲያ ይህም ፍቅር፣ ይህ መሐባ፣ የሰው ውዴታ፣ ይህ ሁሉ የሰው አክብሮት በምን በአንዴ ተቀልብሶ ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዓይንን ላፈር የተባሉት፣ የተደበደቡት፣ የተሰደቡት? ከኖሩባት አገር ከመካ ተሰደው ወደ መዲና የሄዱት በምን ችግር ይመስላችኋል? ላኢላሃ ኢለላህ በማስተማራቸው እኮ ነው። በአላህ ላይ አታጋሩ ስላሉ ነው። በአላህ ላይ አታሻርኩ ስላሉ ነው። ይህን ስላስተማሩ ነው አላህ ይህን ሁሉ፣ ያ ሁሉ የሚወዳቸው የነበረው ሰው የጠላቸው። ሱብሓነላህ። አሁን ስለ ተውሒድ ስታስተምር፣ ሽርክን ስታወግዝ፣ ብድዓን ስታወግዝ፣ ሰዎችን ወደ ጀሃነም የሚነዳውን ከባድ ወንጀል ስትከለክል፣ የአላህን መብት በጣም የአላህን የሚሸረሽር የሆነ፣ የአላህን ሐቅ የሚነካ የሆነው ሽርክን ስታወግዝ ሰዎች የሚናገሩት ሌላ ነው። ሱብሓነላህ። እነዚህ ሰዎች በስመ እስላም ያሉ ናቸው። ይህን መሰል ጥፋት እየፈጸምን፣ ይህን መሰል ወንጀል እየፈጸምን እንዴት አላህ አይቅጣን? እንዴት አላህ ስብሓነሁ ወተዓላ ፈተና አያምጣብን? አቦ አሁንም ቢሆን ይህን ፈተና ጊዜው አልረፈደም። በሐያት ነው ያለነው፣ ወቅቱም አልረፈደም። አሁንም ወደ አላህ እንመለስ፣ እንቶብት። ከምንድን ነው የምንቶብተው? ከሽርክ ለማውገዝ፣ ሽርክን ለመከላከል ሁላችንም ሽንጣችን ገትረን እንቁም። ወንጀልን ለማውገዝ፣ ብድዓን ለማውገዝ፣ የሰው ሐቅ መነካቱን ለማውገዝ፣ ወለድን ለማውገዝ፣ አስካሪ መጠጥን ለማውገዝ፣ ዝሙትን ለማውገዝ፣ ሐሜትን ለማውገዝ፣ ውሸት መናገርን ለማውገዝ፣ ሱብሓነላህ፣ አጭበርባሪነትን፣ በውሸት መነገድን፣ በአጭበርባሪነት ለመክበር የሚፈልጉ አይነት ባህሪያቶችን ማውገዝ አለብን፣ መከልከል አለብን። ከሌባ ጋር አብረን ካበርን፣ ከአጭበርባሪዎች ጋር አብረን ካበርን፣ ከአምባገነኖች ጋር አብረን ካበርን፣ ይህ ወንጀል እየተሰራ እንዴት የአላህ ቁጣ ይምጣ? እንዴት በላ ፊትና ይምጣብን? ስለዚህ ውድ ወንድሞች እህቶች፣ አላህ ለእኛ አላህ ስብሓነሁ ወተዓላ በዚህ ኮሮና ቫይረስ የሰጠን ትልቁ ትምህርት ምንድን ነው? ከወንጀላችሁ ተመለሱ ነው። ተወብቱ ነው። ወደ አላህ ተመለሱ ነው። ደጋግ የአላህ ባሪያዎችን አዛ አታድርጉ ነው። የአላህን ሐቅ ጠብቁ፣ የረሱልን ሐቅ ጠብቁ ሰለላሁ ዐለይሂ ወሰለም፣ የሙእሚኖችን ሐቅ ጠብቁ ነው። ይህን ካደረግን አላህ ይታረቀናል፣ አላህ አውፍ ይለናል። ልብ በሉ ወንድሞች እህቶች፣ እቺ ምድር ዱንያ እስካለች ድረስ ከወንጀል ነፃ አትሆንም፣ ከጥፋት ነፃ አትሆንም። ኸይርና ሸር አብረው እየተፋተጉ ነው እስከ ቅያማ የሚቆየው። ግን ኸይርና ሸር አብሮ የሚጓዙ ቢሆኑም ኸይሩ ሸርን ለማስቆም፣ ሸርን ለመከልከል ሞራል ሊኖረው ይገባል፣ ድፍረት ሊኖረው ይገባል። የዛን ዓለም ትቀጥላለች። ግን ኸይሩ ሸሩን ለማውገዝ ሞራል ከሌለው፣ ድፍረቱ ከሌለው ግን ሸሩ ከፍ ካለ፣ እየበዛም ሲሄድ ኸይሩ እያነሰ ሲሄድ አላህ በላን ያመጣል። አስተማሪውን ፍትና ያመጣል። እኛን ለማንቃት ነው። ደወል ነው፣ ንቁ ነው፣ ተመለሱ ወደ ቦታችሁ ነው። ምንመለስ ሰዎች አላህ ያድርገን። እና ውድ ወንድሞች እህቶች፣ ረሱላችን ሰለላሁ ዐለይሂ ወሰለም ይህንኑ አስመልክተው ለሚገባው ሰው፣ ለሚረዳ ሰው ጥሩ የሆነ ማራኪ የሆነ ምሳሌን አቅርበውልናል። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሰሒሕ በሆነ ሐዲስ እንዲህ ይላሉ። ጎች፣ የሳሊሖች፣ የኸይረኞች ሰዎች ምሳሌ እና የወንጀለኞች፣ የጥፋተኞች፣ ወንጀል ላይ ያሉ ሰዎች ምሳሌው አሉ። ምሳሌውን ሲገልጹ ምን አሉ? አንዲት መርከብ አለች አሉ። እቺ መርከብ ፎቅና ምድር አላት አሉ። ኸይረኞቹ፣ ሳሊሖቹ፣ ዓሊሞቹ፣ ደጋጎቹ ቀድመው ወደ መርከቢቷ ሂደው ፎቋ ላይ ገቡ፣ ፎቁ ላይ ሰፈሩ አሉ። ወንጀለኞቹ፣ ጥፋተኞቹ ከኋላ መጡና በመርከቢቷ ምድር ውስጥ ገቡ አሉ። መርከቢቷ ጉዞ ጀመረች። እየተጓዘች ሳለች የምድር ሰዎች የመጠጥ ውሃ ፈለጉ። የመጠጥ ውሃ ሲፈልጉ የሚያገኙት ከላይ ፎቅ ላይ ካሉ ሰዎች ውሃ ቀድታችሁ አቃብሉ ነው ማለት የነበረባቸው። የላይ ሰዎችም ደግሞ እኛ ውሃ እናቃብላችኋለን፣ ከታች ስላላችሁ ውሃ አታገኙምና እኛ ውሃ እናቃብላችሁ፣ ውሃ እኛ እንስጣችሁ ብለው ነው ማለት የነበረባቸው። ይህ አባባል ከሁለቱም ጎን ካልቀረበና ከተተወ የላዮቹ ከላይ ውሃ እየቀዱ ይጠቀማሉ። የታቾቹ ደግሞ ምን ያደርጋሉ? የላዮችን መጠየቅና አናስቸግርም ብለው ካሉ ካጠገባቸው መርከቢቷን ይበሷታል። መርከቢቷን ሲበሷት ውሃው ይገባል። ውሃው ሲገባ ፎቁ ላይ ያሉ ሰዎች ተው መርከቢቷን አትብሷት፣ እኛ ውሃ እናቃብላችኋለን፣ የምትፈልጉትን ውሃ ተው ይቅርባችሁ ማለት ሲገባቸው ካላሉና ዝምታን ከመረጡ የታቾቹም ደግሞ እረ ውሃው ከገባ ሁላችንም ልንጠፋ ነው፣ እኛ መርከቢቷን ከምንበሳት የላዮችን እናስቸግርና ከእነሱ ውሃ እንዲሰጡን እናድርግ ሳይሉ ቀርተው መርከቢቷን ከበሷት ውሃው ይገባል። ማን ብቻ የሚሰምጥ ይመስላችኋል? ማንም ለብቻው የሚሰምጥ የለም። ታችም ያሉት ይሰምጣሉ፣ ላዩም ያሉት ይሰምጣሉ፣ ሁሉም ይሰምጣሉ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። አዎ፣ ኮሮና ቫይረስ ዓለምን በሙሉ አስምጠዋል። መሳጅዶችንም መከ ጭምር ሁሉንም ዓለም አውሮፓውንም፣ እስያውንም፣ አፍሪካውንም ሁሉንም ዓለም አስምጦ ነው የያዘው። እንዴት ሆነ ይህ? አዎ፣ ኸይረኞቹ ሳሊሖቹ ዳዕዋው ላይ አነሳ፣ የዳዕዋው እንቅስቃሴ በመድከሙ፣ ከወንጀል የመከላከሉ ስራ በመድከሙ ወንጀል በዛ፣ አሸነፈ። ወንጀል ዓለምን በሙሉ አዳረሰ። كما قال الله سبحانه وتعالى ظهر الفساد في البر والبحر بما كسبت أيدي الناس። ፈሳድ በዛ ይላል አላህ። በየብስም በባህርም ፈሳዱ በዛ፣ ወንጀሉ በዛ ይላል አላህ ስብሓነሁ ወተዓላ። ظهر الفساد في البر والبحر፣ በባህርም በየብስም ፈሳድ በዛ። ይህ ፈሳድ ሲበዛ አላህ ምን ይላል? لنذيقهم ይላል፣ ልንፈትናቸው ፈተና ይመጣል። አላህ ከሰሩት ስራ ውስጥ በወንጀላቸው ውስጥ የሚቀጡበት ፈተና ይመጣል አላህ ስብሓነሁ ወተዓላ ይላል። ይኸው ፈተናው ኮሮና ቫይረስ መጥቶ ዓለም እየተሰቃየ እየተቸገረ ይገኛል። ሱብሓነላህ። ስለዚህ ቫይረስ ምንም አያውቁ እንስሳዎች ሁሉ የድርሻቸውን ይወስዳሉ። ሕፃናት የድርሻቸውን፣ ሁሉም እየተሰቃየ ናሉ። ዓለም ላይ ትላልቅ የሚባሉ ገበያዎች ጸጥ ረጭ ብለዋል። ዓለም ላይ ትላልቅ የሚባሉ መዝናኛ ቦታዎች ዝር የሚልባቸው የለም። ዓለም ላይ ትላልቅ የሚባሉ ጉዞዎች፣ አደባባዮች ባዶ ሆነዋል። ሁሉም ወደ ቤትህ ግባ። ሱብሓነላህ። ይህ በምንድን ነው? ለአይን በማይታይ ኮሮና ቫይረስ፣ ለአይን በማይታይ ቫይረስ ሰበብ ሁሉም ወደ የቤቱ ገብቷል። አገር ከሀገር ተቆራርጧል። ትራንስፖርቱ ቆሟል። ይህ ሁሉ ከባድ ፈተና፣ በጣም የከበደ ፈተና የመጣው በምንድን ነው? በወንጀላችን ነው፣ በጥፋታችን ነው። ከወንጀልም ሁሉ ወንጀል ደግሞ ወንጀልን ወንጀል ነው ብሎ የመናገር ሞራል የማጣት ጥፋት፣ ወንጀልን የመከላከልና የማስቆም የማስተማር ሞራል ማጣት፣ በወንጀል ለወንጀለኞች እውቅና መስጠት፣ ለጥፋተኞች እውቅና መስጠት፣ ከወንጀላቸው እንዲታቀቡ ከማድረግ ፋንታ ሞራል በእንድሚ እንዲያገኙ በሚያደርግ መልኩ በዝምታ ማሳለፍ፣ ይህን በላ ይህን ፈተና አላህ አምጥቶብናል። አላህ ስብሓነሁ ወተዓላ በሱረቱል ማኢዳ እንዲህ ይላል፣ لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه። አላህ ስብሓነሁ ወተዓላ እንዲህ ይላል፣ በኒ እስራኤሎች በነቢዩላህ ዳውድ በነቢዩላህ ዒሳ ብን መርየም አንደበት ተረገሙ።
ከአላህ ረሕመት ራቁ ተባሉ ይላል አላህ። በምንድን ነው የሆነው? ባጠፉት መጥፎ ወንጀል በጥፋታቸው አለ። ከጥፋታቸው ውስጥ አጉልቶ እዚህ አንቀጽ ላይ የጠቀሰልን ምንድን ነው? ካኑ ላ የተናሀውነ ዐን ሙንከሪን ፈዓሉህ፣ ይሰሩት ከነበረው መጥፎ ስራ ወንጀል አይከለክሉም ነበር፣ አያስቆሙም ነበር። ወንጀልን ወንጀልን ወንጀል ብሎ አይናገሩም። ዛሬ ተው ይሉታል፣ ነገ አብሮት ይበላሉ፣ አብሮት ይጠጣሉ። በወንጀሉ ተጸጽቶ አፍሮ እንዲመለስ የሚያደርግ ስራ ሳይሆን የሚሰሩት በወንጀሉ ላይ እንዲቀጥል የሚያደርግ የዝምታ ሞራል እንዲሰማ ዝም በማለታቸው በቃ ቢወዱት ነው አይነት ስሜት ተሰምቶት እንዲቀጥል በዛ ወንጀል ላይ የሚያደርግ ባህሪ ነበራቸው። በዚህ ባህሪያቸው በዚህ ወንጀላቸው ሙሲባው መጣ፣ በላው መጣ። ወንድሞች እህቶች፣ አላህ አውፍ ይበለን፣ አላህ ይማረን። ያለፈው አልፏል። መርከቢቷ አለች፣ አሁንም እየሰመጠች ነው። ግን ሳሊሖቹ፣ ሙእሚኖቹ፣ ዓሊሞቹ፣ ዱዓቶቹ ኧረ እንንቃ፣ ኧረ እንንቃ፣ ወንጀልን እንከላከል፣ እናስተምር። ወላሂ ወላሂ ኸይረኞች ካሉ ለራሳቸው ብቻ ዳዕዋ የሚያደርጉ፣ ወንጀልን የሚከለክሉ፣ ጥፋትን የሚያስቆሙ፣ ተው ብሎ የሚመክሩ ሰዎች ካሉ አላህ ለምን አያጠፋትም? አላህ ሰውን አያጠፋም። አላህ በቁርአን በግልጽ ነው የነገረን። ወማ ካነ ረቡከ፣ አላህ ጌታህ አይደለም አንዲትን መንደር አንዲትን አካባቢ ሊያጠቃ ሊያጠፋ አይችልም። አላህ ወአህሉሃ ሙስሊሑን አላህ ሰዎቿ ሰውን የሚያስተካክሉ ከሆነ፣ የሚመክሩ ከሆነ፣ የሚገስጹ ከሆነ አላህ ያን አንድን ህዝብ አያጠፋም። አንድን አገር በበላ በሙሲባ አያጠፋም፣ መካሪ እስካለ ድረስ፣ ዳዕዋ አድራጊ እስካለ ድረስ ይላል አላህ ስብሓነሁ ወተዓላ። ስለዚህ ባካችሁ ወንድሞች እህቶች፣ ወንጀለኞች እኮ ሌላ ነገር ነው አሁን የሚናገሩት። ይህን ኮሮና ቫይረስን በአጭር ጊዜ እንቆጣጠረዋለን፣ በአጭር ጊዜ ድል እናደርገዋለን እያሉ አሁን እኮ በራሳቸው ኃይል የሚተማመኑት አሁንም ወደ አላህ እየተመለሱ አይደለም። አዩሃ ሳሊሑን፣ አዩሃ ልዑለማ፣ አዩሃ ዱዓት፣ አይነ ደውሩኩም? የታለ ድርሻቸው ዑለማዎች፣ ሳሊሖች ወደ አላህ ሰው በመጣራት ዙሪያ፣ ሰው ወደ አላህ በማምጣት ዙሪያ፣ ሰው ከወንጀሉ ተውብቶ ወደ አላህ እንዲመለስ በማድረግ ዙሪያ ትልቁ ድርሻ የሚጠበቀው ከዑለማዎች ነው፣ ከዱዓቶች ነው፣ ከሳሊሖች ነው። እነዛማ በዛ ወንጀላቸው ሰክረው ሰምጠው ነው ያሉት፣ አልነቁም። የባነኑ ግን አሉ፣ የነቁ የባነኑ ግን አሉ፣ ጥቂቶች ቢሆኑም። አዎ አልሐምዱሊላህ የባነኑ አሉ። እንደምታውቁት ስፔን ላይ ለ800 ዓመት ሙስሊሞች የገዟት ሀገር ስፔንን እስላምን አጥፍተው፣ ድራሹን አጥፍተው፣ ሙስሊሞችን ጨፍጭፈው፣ እምነታቸውን አስቀይረው፣ የመሳጅዶችን ወደ ሙዚየምነት ቀይረው፣ አዛን እንዳይባል ከልክለው ለብዙ ዓመታት ከ500 ዓመት በላይ ከቆዩ በኋላ አሁን በዚህ ኮሮና ቫይረስ ሰበብ ምን እያሉ ነው? አዛን በሉ። አያችሁ፣ ይህ በላ የመጣው ሙስሊሞችን ስለበደልን ሊሆን ይችላል። ስለዚህ መብት እንስጣቸው ተብሎ በማሳጅዶቻቸው አዛን እንዲሉ እየተደረገ ነው። ኧረ ይህም ብቻም አይደለም። ጀርመን ላይ ቤተክርስቲያን፣ ካቶሊክ ቤተክርስቲያን ላይ ውስጥ ማለት ነው፣ ኑ በመስጂዶች በቤተክርስቲያን ውስጥ አዛን አድርጎ እየተባለ በየቦታው አዛን በሉ፣ አዛን አውጡ እያሉ ነው። ይህ ምንድን ነው የሚያመላክተው? ሙስሊሞችን በድለናል፣ አዛንን ከልክለናል። ለዚህ ነው አላህ ይህን በላ ይህን ሙሲባ ያመጣብን ብለው አላህ ካነሳልን ይህን ሙሲባ ብለው ወደ ፍትሐዊነት እየመጡ ነው ያለው። የሀገሬ የኢትዮጵያንም ሕዝብ እባካችሁን ከበደል እንውጣ ላለሁኝ። አክሱም ላይ ያሉ ሙስሊም ወንድሞቻችን መስጂድ ቦታ ሊሰጣቸው ይገባል። ኧረ አሁንም በደል እናቁም። የአክሱም የትግራይ መንግስት፣ የአክሱም ህዝብ በሙሉ፣ የትግራይ ህዝብ በሙሉ መበደል ይቁም። ኧረ ሙስሊሙን አትበድሉ፣ ፍትሃዊ ሁኑ። በተወለዱበት ሀገር በኖሩበት ሀገር መስጂድ መስራት ሲከለከሉ፣ ፀሐይ ላይ ሲሰግዱ፣ መቀበሪያ ቦታ ሲያጡ ከዚህ የበለጠ በደል ምን አለ? ከዚህ የበለጠ ዙልም ምን አለ? ይህ እኮ ነው የአላህን በላ የሚያመጣብን። ይሄ ዙልም፣ ይሄ በደል ነው፣ ጭቆና የሚያመጣብን። ላሊበላ ላይ ያሉ ሙስሊም ወንድሞቻችን መስገጃ ቦታ ተከልክለዋል። መስጂድ መስራት አይችሉም። ይሄ በደል ነው። ይሄ ፍትሃዊ የሆነው ባህሪያችን ተግባራችን ነው። ይህን መሰለ በላ ሙሲባ፣ ይህን መሰለ ፈተና ኮሮና ቫይረስን የሚያመጣብን በየቦታ በከተማ በገጠር በፖለቲካም ይሁን በማህበረሰብም ይሁን በጉርብትናም ይሁን በደልን እናቁም። በደልን እንተው፣ ወንጀልን እናቁም፣ ፍትሃዊ እንሁን፣ ወደ አላህ እንመለስ፣ ከአላህ ይቅርታ እንጠይቅ።
የአላህ ካሁን በኋላ አንበድልም። የአላህ ካሁን በኋላ ፍትሃዊ እንሆናለን። የአላህ ካሁን በኋላ ያንተን መብት አንጋፋም። የአላህ ካሁን በኋላ ያንተን ነቢይ መብት አንጋፋም። የአላህ ካሁን በኋላ የባሪያዎችን መብት አንጋፋም። ቱብና ኢለይክ፣ ወደ አንተ ተመልሰናል። ይቅር በለን የአላህ፣ ይቅር በለን የአላህ፣ ይቅር በለን። አላህ ልንማጸን ይገባል እላለሁኝ። የሰማችሁ ላልሰማው አሰሙልኝ፣ የሰማችሁ ላልደረሰው አድርሱልን። ሁላችንም እንመካከር። በደል ዙልምን እናቁም፣ መበዳደልን እናቁም፣ ፍትሃዊ እንሁን፣ ወደ አላህ እንመለስ። ዱዓቶች፣ ዑለማዎች፣ ሳሊሖች በያላችሁበት ጩሁ፣ ሰውን ምከሩ፣ ሰውን ገስጹ። ከወንጀሉ ተጸጽቶ ቶብቶ ከአላህ ይቅርታ ይጠይቅ ዘንድ እላለሁኝ። በሰማነው ምንሰራ ሰው አላህ አድርገን። አላህ ስብሓነሁ ወተዓላ ይህን በላ አላህ ያንሳልን። ይህን የኮሮና ቫይረስን አላህ ያንሳልን። የእኛንም ጥፋት አላህ ይማረን፣ ይቅር ይበለን። የአላህ ጥፋታችንን አሳውቀን ዳግም እንዳናጠፋ የአላህ ላለፈው ይቅር በለን ማረን። የአላህ ይህን በላ ሙሲባ አንሳልን። በዚህም በሽታ የታመሙ በሀገራችን ያሉ በኮሮና ቫይረስ የተያዙትን አድንልን፣ ፈውስልን። ሁላቸውም ጤነኛ ሆነዋሉ፣ ቫይረሱ ለቋቸዋል ብለን ተብሎ የሚሰማን ዜና አሰማን። የአላህ ያልተያዙትን ደግሞ እንዳይያዙ አድርግልን፣ ጠብቅልን። አንተ ያ ረቢ አላህ ሀገራችን ኢትዮጵያን ጠብቅልን፣ ሙስሊም ክርስቲያኑን ሁሉንም ከዚህ በሽታ ጠብቅልን። ለሁሉም ደግሞ ተውበት ወፍቅልን፣ ንስሐ ሰጥተህን ወደ አንተ የምንመለስ ወደ ተውሂድ የምንመለስ አድርግልን። የአላህ ዓለም ላይ በሙሉ ያለው ይህን ፈተና ሙሲባ አንሳልን። የዓለምን ህዝብ ወደ አንተ እንዲመለስ ቀልቡን ወደ አንተ መልስልን፣ አገራልን ያ ረበል ዓለሚን። የአላህ ወደ መሳጅዶቻችን መልሰን ያ ረቢ አላህ፣ ወደ መካ መልሰን ያ ረቢ አላህ፣ ወደ መዲና መልሰን ያ ረቢ አላህ። በመሳጅዶቻችን ሰላተል ጀማዓና ሰላተል ጅሙዓን በየመስጂዶቻችን ምንሰግድ አድርገን እላለሁኝ። ወቢላሂ ተውፊቅ ወሰለ ላሁ ወሰለም ዓላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢህ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።